ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የተቋጠረብህን ስውር ገመድ ፍታ። ገበሬው አህያውን የቤቱ ማገር ላይ ለማሰር ከጎረቤት ገመድ ሊዋስ ሄደ። ጎረቤቱ ገመድ ባይኖረውም እንዴት ማሰር እንዳለበት ጥሩ ዘዴ ልጠቁምህ ብሎ የሚከተለውን ምክር ሰጠው።
ከዚህ በፊት የአህያው አንገት ላይ ገመድ አጥልቀህ ማገሩ ላይ ስታስረው በነበረው እንቅስቃሴ አይነት አሁንም ያሰርከው በማስመሰል ያንኑ እንቅስቃሴ ድገመው። ከዚያ በኋላ ከቆመበት ቦታ ፍንክች አይልም
አለው። ገበሬው የጎረቤቱን ምክር ተገበረ። ጠዋት ከእንቅልፉ ሲነሳ አህያው ከነበረበት ቦታ ስንዝር ሳይንቀሳቀስ አገኘው። በተፈጠረው ሁኔታ ተገረመ። ወደ ማሳው ለመሄድ አህያውን ቢያንቀሳቅሰው ጭራሽ ከቦታው ፈቀቅ አላለም። በኃይል ቢመታውም አልተራመደም። ትንፋሹን አጠራቅሞ ቢረግጠውም ከቆመበት ቦታ ኢንች አልተንቀሳቀሰም። መጨረሻ ተስፋ ቆረጠ። ምክሩን ወደ ለገሰው ጎረቤትም አመራ። ብቀጠቅጠው ሊንቀሳቀስ አልቻለም፣ ችግሩ ምንድን ነው? በማለት ጠየቀው። ጎረቤቱም
ትላንት አህያውን ያሰርከው በማስመሰል እንቅስቃሴ እንዳደረግከው ሁሉ ዛሬስ ገመዱን የፈታህለት በማስመሰል ተመሳሳይ ጥረት አድርገሃልን?
በማለት ጥያቄውን በጥያቄ መለሰለት። ገበሬውም የትኛውን ገመድ ነው ለመፍታት ጥረት የማደርገው? ሲጀመር ገመድ ሲኖር አይደል እንዴ የምፈታው? በማለት መለሰለት። ጎረቤቱም
ገመድ እንደሌለ የምታውቀው አንተ እንጂ አህያውማ አንገቱ ላይ ገመድ አጥልቆ የቤትህ ማገር ላይ እንደታሰረ ነው ደመነፍሱ የሚነግረው
አለው። ገበሬው ወደ ቤቱ ሲመለስ አህያው ከቤቱ ማገር ጎን ትላንት በነበረበት ቦታ ሳይንቀሳቀስ ቆሞ አገኘው። ማታ አንገቱ ላይ ገመድ አጥልቆ ያሰረው በማስመሰል ያደረገውን እንቅስቃሴ ለመፍታትም ተጠቀመው። የፈታው ለማስመሰል ሞከረ። በዚህ ጊዜ አህያው ከነበረበት ቦታ አገር አማን ብሎ በሰላም ተንቀሳቀሰ። ሰዎችም በተመሳሳይ መልኩ የባህል ምርኮኛ ይሆናሉ። በቅዠት ሰንሰለት ይጠፈራሉ። ከተዘፈቁበት የምናብ ዓለም መውጣት ይቸገራሉ። በኃይል እንዲወጡ ቢቀጠቀጡም አይሰሙም። ወደፊት መራመድ እንዲችሉ ቢገፉም አይራመዱም። አእምሯቸው በስውር ገመድ ታስሯል። ልቦናቸው በአታላይ የስሜት ክር ተተብትቦ ተሸንግሏል። ትውልዱ ቀፍድዶ ያሰረውን የቅዠት ገመድ በራሱ ከፈታ ከተኛበት ጥልቅ እንቅልፍ ነቅቶ አዲስ ጉዞ ይጀምራል። የተከመረበትን ትብታብ መበጣጠስ ከቻለ ካለበት ቦታ ተስፈንጥሮ ወደፊት ይራመዳል። የተቋጠረብንን ስውር ገመድ ለመፍታት ከሰመመናችን እንንቃ። በመሐመድ አህመድ።